ያዘንኩት። ከ10 አመት ከአስራ ምናምን አመት በኋላ ቆይታ ሀገሯ ላይ እንደዚህ አይነት ሲገጥማት ይደብራል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአይነቱ ለየት ያለ ቪዲዮ ይዤላችሁ መጥቻለሁኝ። ለእናንተ ይጠቅማችኋል አገር ለምትገቡ ብዬ ያሰብኩትን ነው። እህታችን ሰአዳና አወል ቲዩብ ሁላችሁም ታውቋቸዋላችሁ ብዬ አስባለሁኝ። እንግዲህ እህታችን በሳዑዲ አረቢያ ከ10 ዓመት ምናምን በላይ በቆይታዋ አሁን ኢትዮጵያ ገብታ ትገኛለች ማለት ነው። እና ኢትዮጵያ በሄደችበት ጊዜ እንግዲህ ከባድ የሆነ ዝርፊያ አጋጥሟታል ማለት ነው። እውነት ነው፣ ከባድ ነው ማለት የደረሰበት ነው የሚያውቀው በእርግጥ ማለት ነው። እና ምንድነው እሱ እንግዲህ ሳዲ ወደ ሀይቅ ማለት ወደ ሀገራቸው እየሄደች ባለችበት ሰዓት ማለት ነው፣ ከሁሉም ከአዲስ አበባ ከሁሉም ካለፈች በኋላ በምትሄድበት ታክሲ ውስጥ ማለት ነው፣ በባጃጅ ውስጥ እቃዋን ረስታ ትሄዳለች። እና እቃዋን ረስታ ምናምን ቪዲዮ በሚቀርጹበት ሰዓት እኛም አይተናቸዋል። ወንድሟን ልታገኘው ልክ እንደወረደች እንግዲህ እቃዋን ቀጥታ ያ ባለ ታክሲ ሊቀበላቸው ማለት ኮንትራት እንትን ያለው ባለ ባጃጁ ሊወስዳቸው የመጣው እንግዲህ ሙሉ እንግዲህ አረብ ሀገር ላይ ስትኖሩ ታውቃላችሁ፣ በጣም ብዙ እቃዎችን የተለያዩ እንትኖችን ነው የምንገዛው። ሁለት ሻንጣ ሙሉ ስልክ ምን በቃ ከ150,000 ብር በላይ ነው ያለችው። እንግዲህ ያንን ሁሉ እቃ ነው ይዞባት የተሰወረው እና በጣም ነው የሚያሳዝነው። እኛ አረብ ሀገር ላይ ቆይተን ስንሄድ በተደጋጋሚ ነው እንደዚህ አይነት ነገር የሚያጋጥም እህቶች ላይ ወርቃቸውን፣ ብራቸውን እንደዚሁም ደግሞ የእሷ ደግሞ በአይነቱ ለየት የሚያደርገውና በጣም የሚያሳዝነው part ሂዳ እዛው አካባቢዋ ላይ ከደረሰች በኋላ መሆኑ በጣም ያሳዝናል። እንግዲህ አወል ጋር ተገናኝተው ያው ታውቃላችሁ ሱፐር ማርኬታቸው ሱቃቸው በር ላይ ነው እንግዲህ የሚታወቅ የአንድ ሀገር ሰው የሆነ ሰው እንደዚህ አይደረግም። እኔ እንጃ ብቻ በጣም ሀገራችን ከፍቷል። እና መጀመሪያ ላይ እኔ የምናገረው ነገር ቢኖር ታርጋውን ፎቶ አንስታችሁ ቢያንስ እንትን ማለት አለባችሁ፣ መያዝ አለባችሁ። አሁን በእጇ ስልክ ትይዛለች እሷ። እጃችሁ ላይ ያለው ስልክ መቼም አትጥሉትም። እና እሱን አንስታችሁ እንደው እንደ አጋጣሚ ወደ ሰው እንኳን ወደ ዋትሳፕ ወይም እንደዚህ ብትልኩት ያ ታርጋ ቀጥታ ሊያዝ ይችላል ማለት ነው። እንግዲህ እሷ እዛ ሀገሯ ላይ ከገባች በኋላ ብዙዎቻችሁ comment ላይ እንዴት አዲ ቤተሰቦችን ያለ ምንም ነገር እንዴት ሄድሽ ምናምን እያሉ ስጠይቋት አይቼ ነበረ። ነገር ግን ያው እሷ እንደዛ አይነት አሳዛኝ ክስተት ሙሉ ሻንጣዋን ይዞባት ሄዷል። በሀገሯ ላይ በዛው አካባቢ እንግዲህ ሀታ ልጁ እንኳን ረስተውት ቢወርዱ እንኳን እሱ መመለስ ነበረበት እቃውን እዛው ሱፐር ማርኬት ላይ ያኔ ያነሳባቸውን ቦታ ስለሚያውቀው እዛው ላይ ስለሆነ የወረዱትም እዛው ላይ መመለስ ይችል ነበር። ነገር ግን እነሱ አሁንም በተስፋ እስከ 2 ቀን 3 ቀን እየጠበቅነው ነው ብለዋል። አይመልስላቸውም። መመለስ ቢፈልግ ኖሮ አንድ ቀንም ማደር አይችልም ነበር ማለት ነው። እና እህቶቼ ተጠንቀቁ። እንደዚህ አይነት ነገር ልብ ልንል ያስፈልገናል። ስንት ዓመት ለፍተን ሀገራችን ስንገባ እንደዚህ አይነት ዘግናኝ ድርጊት ሲያጋጥመን ሁሉም ነገራችን ያስጠላናል። እና ሳዲ እንግዲህ አላህ ሱብሃነሁ ወተዓላ ቢያስገኝልሽ እቃሽን ምናልባት ልጁ ልቡ እንትን ብሎ ቢመልስላቸው የሚያስፈልገውን ነገር እንኳን አንስቶ የማያስፈልገውን፣ በእርግጥ የማያስፈልግ ነገር አይኖርም ማለት አይደለም። ነገር ግን ደግሞ በቃ አላ የረሱበትን ወይም ብርም ይሁን ምንም ይሁን አስከፍሎ እቃቸውን ቢመልስላቸው ይህን ያክል ዓመት ቆይታችሁ ወይስ ቤተሰብ ባዶ እጃችሁን ስትገቡ በጣም ነው የሚከብደው። እና አላህ በወጣ ይተካ ልጁንም ልቦናውን ያራራው። እና እህቶች ተጠንቀቁ። እንደዚህ አይነት ስንሄድ እኛ መርሳት የተለያየ ነገር ያጋጥመናል። ነገር ግን መጠንቀቅ አለብን። እንኳን አይደለም ቀርቶ እንደዚህ ረስተው ወርደውና ከእጃቸው እንኳን አውጥተው ነው የሚወስዱት። ደግሞ ጭራሽ የሚያሳዝነው ነገር እዛው አካባቢ ላይ መሆኑ በጣም ይደብራል። እና ሰአዲ ያው በእንደዚህ አይነት ክስተት እቃዋን ተዘርፋለች እና ሁላችሁም ልትጠነቀቁ ይገባል እላችኋለሁኝ። Like ማድረጋችሁን አትርሱ። ቪዲዮ ሰላም አለይኩም።